ሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ የሀገር ውስጥና የባህር ማዶ ዜናዎቻችንን ከገበሬው ቴሌቪዥን ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል።
ወይንሸት ዘውዴና ንጉሱ በቃሉ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን የዕለቱን የኬቲቪ ዜና ወደ እናንተ እያደረስን አብረናችሁ እንዘልቃለን። አብራችሁ እንድትቆዩ በክብር እየጋበዝን በቅድሚያ አጫጭር የሀገር ውስጥ መረጃዎችን እንመልከት። የኢትዮጵያ ልዑክ ቡድን ከሰኔ 9 እስከ 12 2016 World Majority for Multipolar Order በሚል መሪ ቃል በሩሲያ ቭላዲቮስቶክ በተዘጋጀው ዓለም አቀፍ የፖለቲካ ፓርቲዎች ፎረም ላይ እየተሳተፈ ይገኛል።
ከፎረሙ ጎን ለጎን የኢትዮጵያ ልዑክ ቡድን ከቻይና ኮሚኒስት ፓርቲ የዓለም አቀፍ ዘርፍ ሚኒስትር ሊዩ ጂንቻኦ ጋር ተወያይቷል። በውይይታቸው ላይም ቻይና በኢትዮጵያ ልማት ላይ ጠንካራ የኢኮኖሚ አጋር ሀገር መሆኗን አስረድተው በርካታ የቻይና ኩባንያዎች በኢትዮጵያ እየሰሩ እንደሚገኙም ገልጸዋል።
ልዑካኑ ኢትዮጵያ በተለያዩ ጊዜያት ባጋጠሟት ፈተናዎች ሁሉ ቻይና የማይናወጥ አቋም ይዛ እያደረገች ላለው ድጋፍ በማመስገን በሁለቱ ሀገራት መካከል ያለው የፖለቲካ ወዳጅነትም ተጠናክሮ እንደሚቀጥል ገልጸዋል።
ልዑካኑ አክሎም ኢትዮጵያ በዲፕሎማሲያዊ ዘርፍ ከፍተኛ ሚና ባለው ብሪክስ አባል ሀገር ለመሆን ያደረገችው ዲፕሎማሲያዊ ጥረት እንዲሳካ የቻይና ኮሚኒስት ፓርቲና መንግስት ላደረጉት ድጋፍም ምስጋና አቅርበዋል።
ሊዮ ጂንቻኦ በበኩላቸው ኢትዮጵያ የብሪክስ አባል በመሆኗ የእንኳን ደስ ያላችሁ መልእክታቸውን አስተላልፈው ቻይና ከኢትዮጵያ ጋር ያላትን የቆየ ግንኙነትና ትብብር አጠናክራ እንደምትቀጥል ገልጸዋል።
ኢትዮጵያ የአፍሪካ ሕብረት ማዕከል በመሆኗም ቻይና ከኢትዮጵያም አልፎ ከአፍሪካውያን ጋር ለሚኖራት ትብብር ቁልፍ ሚና እንዳላትም አስረድተዋል።
ሚኒስትሩ በመጨረሻም በመጪው ጥቅምት በሚካሄደው የቻይና አፍሪካ መድረክ ላይ የኢትዮጵያ ልዑካን እንዲገኙ ግብዣ ማቅረባቸውን የኢትዮጵያ ዜና አገልግሎት ዘግቧል።
የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከተባበሩት መንግስታት ድርጅት ጠቅላይ ጉባኤ ፕሬዝዳንት አምባሳደር ዴኒስ ፍራንሲስ ጋር በዓለም አቀፍና በተለያዩ ጉዳዮች ዙሪያ ውይይት አድርገዋል።
በውይይቱ ወቅት ኢትዮጵያና ተመድ አብረው በጋራ በሚሰሩባቸው ጉዳዮች በዓለም አቀፍና በተለያዩ ጉዳዮች ላይ ውይይት አድርገዋል ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ነብዩ ተድላ በሰጡት ማብራሪያ ገልጸዋል።
በአፍሪካ ቀንድ ጉዳይ የሀሳብ ልውውጥ ማድረጋቸውን የገለጹት አምባሳደር ነብዩ ኢትዮጵያ ለቀጠናው መረጋጋት የምታደርገውን ጥረት በተመለከተም አድናቆት ችረዋል ብለዋል።
የዘላቂ ልማት አፈጻጸም ላይ ለሰጡት ትኩረት አምባሳደር ታዬ ምስጋና ማቅረባቸውንም ገልጸዋል።
ኢትዮጵያ ለባለብዙ ወገን ዲፕሎማሲ ትኩረት ሰጥታ እንደምትሰራ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ለተባበሩት መንግስታት ድርጅት ጠቅላይ ጉባኤ ፕሬዝዳንት ማረጋገጫ መስጠታቸውን ቃል አቀባዩ አስታውቀዋል።
በውይይቱ ኢትዮጵያ እያከናወነች ያለችውን የፖለቲካና የኢኮኖሚ እንቅስቃሴን በተመለከተ ገለጻ ተደርጎላቸዋል ሲል የዘገበው የኢትዮጵያ ፕሬስ ድርጅት ነው።
በዘንድሮ አገር አቀፍ የክረምት ወራት የበጎ ፈቃድ የማህበረሰብ አገልግሎት 40 ሚሊዮን የሚጠጉ ዜጎች እንደሚሳተፉ ተገልጿል።
ሀገር አቀፍ የክረምት ወራት በጎ ፍቃድ የንቅናቄ መርሃ ግብር በጎነትና አብሮነት ለኢትዮጵያ ከፍታ በሚል መሪ ሀሳብ 40 ሚሊዮን ገደማ የሚሆኑ በጎ ፈቃደኛ ዜጎችን በማሳተፍ 50 ሚሊዮን የማህበረሰብ አካላትን ተጠቃሚ የሚያደርግም ተጠቁሟል።
የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ወይዘሮ ሙና አህመድ እንደገለጹት ኢትዮጵያ በበጎ ፈቃድ አገልግሎት የረጅም ጊዜ ታሪክ ያላት ሀገር ስትሆን በተለይ ከ2002 ዓ.ም ጀምሮ በመደበኛ ሁኔታ ተጠናክሮ ቀጥሏል።
በዘንድሮ ዓመት ተቋማዊ ቅንጅት በመፍጠር ውጤታማ ስራ ለማከናወንና የሕዝብን የላቀ ተጠቃሚነት ለማረጋገጥ መታቀዱንም አንስተዋል።
የሰላም ሚኒስትር ዴኤታ ዶክተር ከይረዲን ተዘራ በበኩላቸው የበጎ ፈቃድ አገልግሎቱ ማህበራዊ ትስስርን ለማጠናከርና ነባር የአብሮነት እሴትን ለማደስ ትልቅ ሚና ያለው መሆኑን ተናግረዋል። ይህም ከፌዴራል እስከ ክልል በተደራጀ መልኩ የሚከናወን መሆኑንም ጠቅሰዋል።
በንቅናቄ መርሃ ግብሩ 40 ሚሊዮን የሚጠጉ ዜጎች እንደሚሳተፉ፣ 50 ሚሊዮን የህብረተሰብ አካላት ተጠቃሚ እንደሚሆኑና ይህም በገንዘብ ሲተመን ከ21 ቢሊዮን ብር በላይ መሆኑም ተጠቁሟል። ተመልካቾቻችን፣ ከገበሬው ቴሌቪዥን ኬቲቪ ዕለታዊ ዜናችንን ነው በመከታተል ላይ የምትገኙት። አሁን ደግሞ በዝርዝር ወደምንመለከተው የሀገር ውስጥ ጉዳያችን እናልፋለን። አብራችሁን ቆዩ። 8.6 ሚሊዮን አርሶ አደሮች ኩታ ገጠም ግብርናን እየተገበሩ መሆኑ ተገልጿል።
አርሶ አደሮቹ ማሳቸውን በኩታ ገጠም ማልማታቸው የግብርና ቴክኖሎጂን እውን ለማድረግ እንደሚያግዝ ተገልጿል። ውብርስት አግማሴ ተጨማሪ አለው።
በተናጠል ከሚከወን የግብርና ስራ ይልቅ በኩታ ገጠም የሚለማ እርሻ ላይ የተሻለ አቅም እንደሚፈጥር የዘርፉ ባለሙያዎች ሲገልጹ ይስተዋላል። የኩታ ገጠም እርሻ ዋና ዓላማ በኢትዮጵያ አብዛኛው የግብርና ድርሻ ያላቸውን አነስተኛ አርሶ አደሮች ምርታማነትና ትርፋማነትን ማሻሻል እንዲሁም የአፈርና የውሃ ሀብትን የሚንከባከቡ ዘላቂ የግብርና አሰራሮችን ለማስተዋወቅ የሚረዳ እንደሆነ ይነገራል። አርሶ አደሮች በክላስተር ተደራጅተው የግብርና ስራ በማከናወናቸው በቀላሉ የሜካናይዜሽንና የመስኖ ቴክኖሎጂዎች ተጠቃሚ ከመሆን ባለፈም ገበያው ላይ የመወዳደር አቅማቸው ይጨምራልም ተብሏል። ከዚያም ከፍ ሲል ደግሞ በሰብል ላይ በሽታ ቢነሳ በቶሎ ለመቆጣጠርና ኬሚካል ለመርጨት እንዲሁም መፍትሄ ለማፈላለግ እንደሚያግዝ ባለሙያዎች ሲገልጹም ይስተዋላል። የግብርና ትራንስፎርሜሽን ኢንስቲትዩት ዋና ዳይሬክተር ዶክተር ማንደፍሮ ንጉሴ ለኢትዮጵያ ፕሬስ ድርጅት እንደተናገሩት ኢንስቲትዩቱ ኩታ ገጠም እርሻን ማስፋፋት ላይ ትኩረት ሰጥቶ እየሰራ ነው ሲሉ ተናግረዋል። በዚሁም አርሶ አደሮች በ11 ሰብሎች በኩታ ገጠም እየሰሩ ነው ያሉት ዋና ዳይሬክተሩ ከነዚህ ውስጥ ስንዴ፣ በቆሎ፣ ጤፍና ሰሊጥ፣ አኩሪ አተርና የቢራ ገብስ ተጠቃሽ መሆናቸውንም ገልጸዋል። ከፍራፍሬ አቮካዶ፣ ማንጎና ሙዝ እንዲሁም ከአትክልትና ቲማቲም በተጨማሪም ሽንኩርት በኩታ ገጠም እየለሙ መሆኑንም አመላክተዋል። የኩታ ገጠም እርሻን የማልማት ሂደት አርሶ አደሮች በተመሳሳይ ጊዜ የማረስ እንዲሁም ዘር የመዝራት የግብርና ምርትን የሚያሳድጉ ግብዓቶችን በጋራ የመጠቀም እድል የሚፈጥር ነው ያሉት ዋና ዳይሬክተሩ የሳይንስ ምክረ ሀሳብ ይዘው የሚሰሩ በመሆኑ እንደ ሀገር ምርት እንዲጨምርም ያግዛል ብለዋል። ኩታ ገጠም ላለፉት 5 ዓመታት እንደተሰራበት የተናገሩት ዋና ዳይሬክተሩ በኩታ ገጠም የሚለሙ ማሳዎች በግል ከሚለሙ ማሳዎች ጋር በንጽጽር ሲታዩ ትልቅ የምርት ልዩነት እንዳላቸውም ተናግረዋል። በኩታ ገጠም የማምረት ሂደት ሜካናይዜሽን እንደሚያስፈልግ የጠቆሙት ኃላፊው ኢንስቲትዩቱ የሜካናይዜሽን አገልግሎት ማዕከላትን በ10 የኢትዮጵያ ክፍሎች ላይ ማቋቋሙንም ጠቅሰዋል። በዚሁም የአገልግሎቱ ማዕከላት የጋራዥ አገልግሎት ቴክኒሻን የማሰልጠን፣ ማሽነሪዎችን የማከራየትና በግላቸውም ይሁን በቡድን ጥራት ያላቸው የግብርና ማሽነሪ የመለዋወጫ እቃዎችን በማምጣት የሽያጭ አገልግሎቶችን ይሰጣልም ተብሏል። ኢንስቲትዩቱ አርሶ አደሮች ምርታቸውን የሚሸጡበት የገበያ ማዕከላት እንደሚገነባ የገለጸ ሲሆን በግብርና ግብዓት ዙሪያ 325 የአንድ መስኮት አገልግሎት ማዕከላት አገልግሎት እንዲሰጡ መደረጉንም አስታውቋል። በመስኖ ልማት አንድ ጊዜ የሚመረተውን ምርት ወደ ሁለት ጊዜ ለማሳደግ እንዲቻል የከርሰ ምድር ውሃ ጥናት በ214 ወረዳዎች መጠናቀቁ የተገለጸ ሲሆን ትግበራው በሙከራ ደረጃ መጀመሩና በሂደት እየተስፋፋ እንደሚሄድም ተመላክቷል። አርሶ አደሮች በአጠቃላይ ግብርናውን በተመለከተ ከግብዓት ከማምረትና ከግብይት ጋር ተያይዞ ከሚመለከታቸው ክፍሎች ምክረ ሀሳብ በአካል እንዲሁም በዲጂታል መንገድ እንዲያገኙ እየተደረገ መሆኑም ተገልጿል። አርሶ አደሮች 8028 ላይ በመደወል ከመሬት ዝግጅት ጀምሮ እስከ ምርት መሰብሰብ ድረስ ያለውን ሂደት ማማከር እንደሚችሉ የተገለጸ ሲሆን 6077 ላይም በመደወል በየአካባቢው ያለውን የምርቶች አሁናዊ ዋጋ ማወቅ የሚችሉበት አሰራር ተዘርግቷልም ተብሏል። በዚሁም በመላው ሀገሪቱ 7 ሚሊዮን አርሶ አደሮች አገልግሎቱን እየተጠቀሙ መሆኑንም አመላክተዋል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ያገኘናቸውን መረጃዎች እንመለከታለን። በቅድሚያ አጫጭሮቹን።
የሱዳን ፈጥኖ ደራሽ ኃይል አርኤስኤፍ መሪ በሱዳን ኤልፋሽር ለተፈጠረው ግጭት ተጠያቂዎች የታጠቁ ቡድኖች መሆናቸውን ገልጸዋል።
የሱዳን የፈጥኖ ደራሽ ኃይሎች አርኤስኤፍ አዛዥ መሐመድ ሀምዳን ዳጋሎ ከ2 ወራት በኋላ የመጀመሪያቸው በሆነው መግለጫ የኢድ አል አድሃ አረፋ በዓልን ምክንያት በማድረግ ለሱዳን ሕዝብ የእንኳን አደረሳቸው መልእክት አስተላልፈዋል።
ሀምዳን ዳጋሎ ሀገራቸው በጦር ኃይሎች አዛዥ ታግዞ በእስራኤላዊ እንቅስቃሴ በተቀሰቀሰው ጦርነት ምክንያት በአልተለመደ ሁኔታ ውስጥ ትገኛለች። ዜጎቻችን እየደረሰባቸው ባለው ሁኔታ በጣም አዝነናል። እናም ስቃያቸውን በማቃለል ሰላምና መረጋጋትን ለማስፈን እንዲሁም የሰብአዊ እርዳታ አቅርቦትን ለማረጋገጥ እየሰራን ነው ብለዋል። ሀምዳን ዳጋሎ ሀገራቸው በጦር ኃይሎች አዛዥ ታግዞ በእስላማዊ እንቅስቃሴ በተቀሰቀሰው ጦርነት ምክንያት ባልተለመደ ሁኔታ ውስጥ ትገኛለች። ዜጎቻችን እየደረሰባቸው ባለው ሁኔታ በጣም አዝነናል። እናም ስቃያቸውን በማቃለል ሰላምና መረጋጋትን ለማስፈን እንዲሁም የሰብአዊ እርዳታ አቅርቦትን ለማረጋገጥ እየሰራን ነው ብለዋል።
ሀምዳን ዳጋሎ አክለው በሰሜን ዳርፉር ግዛት ዋና ከተማ በሆነችው በኤልፋሽር ስላለው ሁኔታም ለተከሰተው ግጭት መባባስ ተጠያቂው ታጣቂ አንጃዎችና ገለልተኝነትን ትተው ከአራጃቸው ጎን መቆምን እየመረጡ ናቸው ብለዋል።
ሀምዳን ዳጋሎ በአልጃዚራ ግዛት በዋድ አልኑራ ያለው ልማት አርኤስኤፍ ሰራዊት በእስላማዊ ንቅናቄ ብርጌድና በጸጥታ ኤጀንሲ መካከል የተደረገ ወታደራዊ ጦርነት በአርኤስኤፍ የበላይነት መሳካቱንም አስታውቋል።
በአርኤስኤፍ አዛዥ ለሕዝቡ እርዳታ ለማድረስ የሰብአዊነት ኮሪደሮችን መክፈት አስፈላጊ መሆኑን አሳስበው በጦር ወንጀለኞች በመወንጀል በመላ ሱዳን እርዳታ እንዳይደርስ በመከልከሉ ወታደሩን ተጠያቂ አድርጓል።
በፖርት ሱዳን ውስጥ የወሮበሎች ቡድን የሚፈጽመው አሰራር ውድቅ እናደርጋለንም ሲሉ ተናግረዋል።
የሩሲያ ኬ561 የኒውክሌር ሰርጓጅ መርከብ በስኮትላንድ የባህር ዳርቻ ተደብቆ ተገኘ ተብሏል።
በቅርቡ በዩናይትድ ኪንግደም አቅራቢያ በስኮትላንድ ምዕራባዊ ባህር ዳርቻ ላይ አንድ የሩሲያ የኒውክሌር ሰርጓጅ መርከብ ታይቷል። ይህ እይታ በሩሲያና በምዕራቡ ዓለም መካከል በተለይም በዩክሬን ውስጥ እየተካሄደ ካለው ግጭት አንጻር እየጨመረ ያለውን ውጥረት በማሳየት አስቸኳይ የመከላከያ ስብሰባ እንዲካሄድም አድርጓል።
የባህር ሰርጓጅ መርከቡ ካዛን ተብሎ የሚጠራው በአሁኑ ጊዜ በኩባ ውስጥ የሚገኝ የክሩዝ ሚሳይሎችና ቶርፔዶዎችን ለመሸከም የሚያስችል ዘመናዊ ክፍል ነው። የባህር ሰርጓጅ መርከቡ የተገኘውም አርኤኤፍ ፖሲዶን P8 ጸረ ሰርጓጅ አውሮፕላን የከርሰ ምድር እንቅስቃሴን ለመለየት ሶናር ቦይፖችን ካሰማራ በኋላ ነው።
የሮያል የባህር ኃይል ቃል አቀባይ እንዳብራሩት የሮያል የባህር ኃይል የባህር ኃይል ሕግጋትን ለማረጋገጥ፣ ክፉ ድርጊቶችን ለመከላከልና ብሔራዊ ጥቅማችንን ለመጠበቅ የዩኬን ግዛት የውሃና በአቅራቢያው ያሉ የባህር አካባቢዎችን በመደበኛነት ያካትታል ብለዋል።
እንደ ዴይሊ ሜል ዘገባ የባህር ሰርጓጅ መርከብ በቅርበት መገኘት የኔቶ መሪዎችን አስደንግጧቸዋል። ይህ ክስተት የሩሲያ ፕሬዝዳንት ቭላዲሚር ፑቲን በቅርቡ ምዕራባውያንን ለመቅጣት የገቡትን ቃል ተከትሎ በመሆኑ ምክንያት ደግሞ የታሰሩ የሩሲያ ንብረቶችን በመጠቀም ለዩክሬን የረጅም ርቀት ሚሳኤሎችና 40 ቢሊዮን ፓውንድ ብር ከመስጠት ጋር ይያያዛል። የግሪክ የባህር ጠረፍ ጠባቂዎች ስደተኞችን ከባህሩ ጠለል በላይ በመወርወር ሕይወታቸው እንዲያልፍ ማድረጋቸውን እማኞች ተናገሩ።
የግሪክ የባህር ጠረፍ ጠባቂዎች በሜዲትራኒያን ባህር ውስጥ ብዙ ስደተኞች ለህልፈት መዳረጋቸውን ጠቁመው ከግሪክ ግዛት ተገደው ሕይወታቸው አልፏል ከተባሉ ከ40 በላይ ሰዎች መካከል 9 የሚሆኑት ወደ ሜዲትራኒያን ባህር በመወርወር ሕይወታቸው እንዲያልፍ መደረጉን ገልጸዋል።
የግሪክ የባህር ጠረፍ ጠባቂዎች እንደተናገሩት ሁሉንም የህገወጥ ተግባራት ውንጀላዎች እንደማይቀበሉ ቢገልጹም ቢቢሲ ባወጣው ትንታኔ ከ40 በላይ ሰዎች ከግሪክ ግዛት ተገደው በመባረር ሕይወታቸው ማለፉን ወይም የግሪክ ደሴቶች ላይ ከደረሱ በኋላ ወደ ባህር ተወስደዋል ከተባሉት መካከል 9 የሚሆኑት ወደ ሜዲትራኒያን ባህር በመወርወር ሕይወታቸው ሊያልፍ መቻሉን ተረጋግጧል።
የቢቢሲ ጋዜጠኛም 12 የሚሆኑ ሰዎች በግሪክ የባህር ጠረፍ ጠባቂ ጀልባ ላይ ሲጫኑና ከታንኳ ላይ ሲጣሉ የሚያሳይ ምስል ለቀድሞ የግሪክ የባህር ጠረፍ ጠባቂ መኮንን አሳይተዋል። መኮንንም ምስሉን ከተመለከቱ በኋላ ይህ ህገወጥና ዓለም አቀፍ ወንጀል ነው ብለዋል።
የግሪክ መንግስት በግዳጅ ስደተኞችን በመመለስና ወደ ቱርክ በመግፋት ዓለም አቀፍ የስደተኞች ሕግን እየጣሰ እንደሚገኝ ተገልጿል።
በ50 ካሬ ኪሎ ሜትር ርቀት ላይ እየነደደ የሚገኘው የካሊፎርኒያ ሰደድ እሳት ሰዎች አካባቢያቸውን ለቀው እንዲወጡ ምክንያት እንደሆነ ተገልጿል።
ባለስልጣናት ከሎስ አንጀለስ ሰሜናዊ ምዕራብ የተነሳ ሰደድ እሳት ከ1000 በላይ ሰዎችን ከታዋቂው የውጭ መዝናኛ ስፍራ እንዲፈናቀሉ ማድረጉንና ሰደድ እሳቱ በ50 ካሬ ኪሎ ሜትር አካባቢ ላይ እንደተሰራጨ አስታውቀዋል።
የካሊፎርኒያ የደንና የእሳት አደጋ መከላከል ክፍል ካልፋየር እንደገለጸው 400 የሚሆኑ የእሳት አደጋ ሰራተኞች፣ 70 የእሳት አደጋ መኪናዎችና ሁለት ቡልዶዘር የታጠቁ የእሳት አደጋ ተከላካዮች የተከሰተውን ሰደድ እሳት እየተከላከሉ እንደሚገኙና አሁን ላይ ከሎስ አንጀለስ በስተሰሜን ምዕራብ በ96.5 ኪሎ ሜትር ርቀት ላይ ከጎርማን ካሊፎርኒያ በስተደቡብ እየነደደ እንደሚገኝም ገልጸዋል።
እንደ ካሊፎርኒያ የደንና የእሳት አደጋ መከላከያ መረጃም ባሳለፍነው ቅዳሜ ከሰዓት በኋላ የጀመረው እሳቱ ወደ ደቡብ ምስራቅ ወደ ፒራሚድ ሐይቅ እየተንቀሳቀሰ እንደሆነና ከ1200 በላይ ሰዎች በካሊፎርኒያ መዝናኛ ስፍራ እሳቱ ከተነሳ በኋላ ተፈናቅለዋል። በእሳቱም እስካሁን ስጋት ላይ የወደቁ ቤቶች ባይኖሩም ሁለት የንግድ ህንፃዎች ላይ ጉዳት መድረሱ አስታውቀዋል።
እንደ ሲጂቲኤን ዘገባ ሰደድ እሳቱን ለመቆጣጠር የሚደረገው ጥረት በከፍተኛ ሙቀት፣ ዝቅተኛ እርጥበትና ኃይለኛ ንፋስ እየተስተጓጎለ እንደሆነና በዚህ ሁኔታ እስከ መጪው እሁድ ምሽት ድረስ ሊቀጥል ይችላል ተብሎም ተሰግቷል ይላል። ሰሜን ኮሪያ እስከ 50 የሚደርሱ የኒውክሌር ጦር መሳሪያዎችን ሰብስባለች ተባለ።
የስዊድን የኒውክሌርና ጦር መሳሪያዎች ጥናትና ምርምር ተቋም እንዳስታወቀው ሰሜን ኮሪያ ባለፈው ዓመት ከፍተኛ ጭማሪ ያሳየ የኒውክሌር ጦር መሳሪያዎች ምርት ማሳየቷንና ከዚህ የበለጠ ማምረት እንደምትችል አስታውቃለች።
የስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት SIPRI እንደ አውሮፓውያን አቆጣጠር በ2024 ባወጣው ዓመታዊ መጽሐፍ የጦር መሳሪያዎች ትጥቅ መፍታትና ዓለም አቀፋዊ ደህንነት ላይ የሰሜን ኮሪያ ወታደራዊ የኒውክሌር መርሃ ግብር የብሔራዊ ደህንነት ስትራቴጂዋ ማዕከል ነው ብሏል።
ጥናቱ አክሎም ሰሜን ኮሪያ ፕሉቶኒየም ለኒውክሌር ጦር መሳሪያ ብታመርትም የበለጸገ ዩራኒየም ለኒውክሌር ጦር መሳሪያ በማዘጋጀቱ ረገድ በእጅጉ እንደገፋችበት አስታውቋል።
የስቶክሆልም ዓለም አቀፍ የሰላም ምርምር ኢንስቲትዩት ዘጠኝ ሀገሮችን በኒውክሌር ሀያላን መድቧል። እነርሱም አሜሪካ፣ ሩሲያ፣ ዩናይትድ ኪንግደም፣ ፈረንሳይ፣ ቻይና፣ ህንድ፣ ፓኪስታን፣ ሰሜን ኮሪያ እና እስራኤል ናቸው።
የ think tank ጥናት የዓለም የኒውክሌር ጦርነቶች ቁጥር ከጥር ወር ጀምሮ 12,121 ላይ ቆሞ የነበረ ሲሆን ይህም ከአንድ ዓመት በፊት ከነበረው 12,512 ጋር ሲነጻጸር ዝቅ ያለ መሆኑን አመላክቷል።
ባሳለፍነው የፈረንጆቹ ዓመት ሰሜን ኮሪያ እስከ 30 የሚደርሱ የኒውክሌር ጦር መሳሪያዎች እንዳሏት እንደ አውሮፓውያን አቆጣጠር ከ2006 ጀምሮ ስድስት ጊዜ የኒውክሌር መሳሪያ ሙከራ ያደረገችና ሚሳኤሎቿ በየትኛውም የዓለም ክፍል መምታት እንደሚችሉ መናገሯ የሚታወስ ነው።
የሰዓቱ ዜናዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ ከውጭ ምንጭ ወዳገኘናቸው በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሰሜን ኮሪያን ሊጎበኙ መሆኑ ተገልጿል።
ሩሲያ ከዩክሬን ጋር በምታደርገው ጦርነት የምዕራባውያንን ማዕቀብና ጫና ለመዳን ከቅርብ ጊዜ ወዲህ ከሰሜን ኮሪያ ጋር ጠንካራ ወዳጅነት መመስረቷም ይነገራል። ውብርስት አግማሴ።
Russian President Vladimir Putin against strengthening military ties with North Korea, amid speculation of an upcoming visit by Putin.
የሩሲያው ውጭ ጉዳይ ሚኒስቴር ሰርጌይ ላቭሮቭ ፕሬዝዳንት ቭላዲሚር ፑቲን በፖለቲካ ከተገለለችው ሰሜን ኮሪያ ጋር ትብብርን ለማጠናከር በቅርብ ቀናት ፒዮንግያንግ እንደሚገቡ ተናግረዋል። ጉብኝቱ የሩሲያው መሪ በ2 አስርተ ዓመታት ውስጥ ሰሜን ኮሪያን ሲጎበኙ ለሁለተኛ ጊዜ ይሆናልም ተብሏል። ፑቲንም ከሰሜን ኮሪያው መሪ ኪም ጆንግ ኡን የቀረበላቸውን ግብዣ በአክብሮት ተቀብለውታል። መቀመጫውን ሞስኮ ያደረገው የቢቢሲው ጋዜጠኛ ቤን ታቭነር ይህ ለወራት ሲጠበቅ የነበረው ጉዞውን የሚሆንበት ጊዜ የተቃረበ ይመስላል ሲል የሁለቱን ሀገራት ጠንካራ ግንኙነት የዓለም ትኩረት መሳቡን የሚያሳይ መረጃን አጋርቷል። የሁለቱ ሀገራት ግንኙነት እንቅልፍ የነሳት ደቡብ ኮሪያ የሳተላይት ምስሎችም በሰሜን ኮሪያ ትልቅ እንግዳ ለመቀበል የሚደረጉ ዝግጅቶችን አሳይተዋል ብላለች። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ በሰሜን ኮሪያ ግብዣ የሚደረገው የፑቲን ጉብኝት በቅርቡ እንደሚካሄድም አስታውቀዋል። ነገር ግን ቃል አቀባዩ ጉብኝቱ መቼ ይሁን የሚለውን ስምምነት ላይ መደረሱን ከመግለጽ ተቆጥበዋል። የሁለቱ ሀገራት ግንኙነት አስመልክቶ ሩሲያ ተተኳሾቹን፣ የግንባታ ሰራተኞችን፣ ምናልባትም በዩክሬን ጦርነት የሚሳተፉ ወታደሮችን ከሰሜን ኮሪያ ትፈልግ ይሆናል ሲሉ የፖለቲካ ሳይንቲስቶች ይናገራሉ። ፒዮንግያንግ ደግሞ ወታደራዊ ዓላማዎችን ማሳካት የሚያስችላትን የቴክኖሎጂ ውጤቶችን ከሩሲያ ማግኘት አጥብቃ ትሻለች ተብሏል። በቀጠናዊ ጉዳዮች ዙሪያ አብረው ለመስራት የተስማሙት ሩሲያና ሰሜን ኮሪያ የአሜሪካ ትንኮሳ በእጅጉ እንደሚያሳስባቸው ሲገልጹ ቆይተዋል። ሁለቱ ሀገራት ግንኙነታቸው የተባበሩት መንግስታት መተዳደሪያ ደንብን መሰረት ያደረገ መሆኑን በመግለጽ የሚነሳባቸውን ትችት ሲከላከሉ ቆይተዋል። ሩሲያ በዩክሬን እያደረገችው ላለው ጦርነት የፒዮንግያንግ የማያወላውል ድጋፍ እየተቸራት መቆየቱም የአደባባይ ሚስጥር ነው። የአሜሪካና አጋሮቿ ወታደራዊ እንቅስቃሴ መጨመር አሳሳቢ የሆነባት ሩሲያ ከሰሜን ኮሪያ ጋር ወዳጅነቷን አጠናክራለች። የሰሜን ኮሪያው መሪ ከጦር ጀነራሎቻቸውና ከፍተኛ ባለስልጣኖቻቸው ጋር ወደ ሩሲያ ማቅናታቸውም የቅርብ ትዝታ ነው። በዚሁም ከፕሬዝዳንት ፑቲንና ባለስልጣኖቻቸው ጋር በመሆን በምስራቃዊ የሀገሪቱ ግዛት የሚገኘውን የጠፈር ምርምር ጣቢያ ተመልክተዋል። መሪዎቹ በውይይታቸውም የኢኮኖሚና ንግድ ትብብር አጀንዳዎችን ትኩረት ሰጥተው እንደተወያዩ ቢገለጽም፣ ሩሲያን የጎበኙት የሰሜን ኮሪያው መሪ ኪም ጆንግ ኡንና የሩሲያው አስተናጋጃቸው ቭላዲሚር ፑቲን የሁለቱ ሀገራት ግንኙነት ለማጠናከር ተስማምተዋል። ሁለቱ መሪዎች ምስራቃዊ ሩሲያ ውስጥ ባደረጉት ውይይትም የሁለቱን ሀገራት የንግድና ምጣኔ ሀብት ትብብር ለማጠናከር መስማማታቸው በይፋ ተነግሯል። የሩሲያና ሰሜን ኮሪያ ግንኙነት ከምንጊዜውም በላይ የምዕራቡ ዓለም ማዕቀብና ጫና አጠናክሯቸዋል የምትለው ክሬምሊን፣ ሞስኮ ከፒዮንግያንግ ጋር የምታደርገውን ግንኙነት ከብረት የጠነከረ እንዲሆን እየሰራን ነው ብላለች። የአሜሪካ የቃል ኪዳን ወዳጅ የሆነችው ደቡብ ኮሪያ እንደምትለው ደግሞ ሰሜን ኮሪያ ለሩሲያ የወታደራዊ ቁሳቁስና ባላስቲክ ሚሳይሎችን ጨምሮ ዘመናዊ የቴክኖሎጂ ድጋፍ እያደረገች ነው ስትል ከሳለች። በየጊዜው ዓለም አቀፍ የማዕቀብ ናዳ የሚወርድባቸው ሞስኮና ፒዮንግያንግ የኒክሌር ማብላያና ጠጣር ባላስቲክ ሚሳይሎችን ሙከራ ከማድረግ ማንም አያስቆመንም ብለዋል። ከወራት በፊት የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በሰሜን ኮሪያ ላይ ሊያስተላልፍ የነበረውን የማዕቀብ የውሳኔ ሀሳብ ሩሲያ ድምፅን በድምፅ የመሻር መብቷን ተጠቅማ ውድቅ ማድረጓን ቢቢሲ በዘገባው አስታውሷል። ከቅርብ ዓመታት ወዲህ ፑቲን በአሜሪካ በሚዘወረው የዓለም ስርዓት ደስተኛ ያልሆነ ወዳጃችን ነው በሚል ፍልስፍና ከእስያ፣ ከላቲን አሜሪካና ከአፍሪካ ወዳጆችን እያሰባሰቡ ነው። እስካሁን ሩሲያ ሰሜን ኮሪያ ሰራሽ የሆኑ ሚሳይሎችን በበርካታ የዩክሬን ቦታዎች ላይ አስወንጭፋለች የሚለው የጸጥታው ምክር ቤት ክስና ማዕቀብ ሁለቱን ሀገራት አጠንክሯቸዋል። በተባበሩት መንግስታት የጸጥታው ምክር ቤት ውሳኔዎችን አላከበሩም የሚባሉት ሩሲያና ሰሜን ኮሪያ ተጠያቂ መሆን አለባቸው የሚሉ ክሶች አሜሪካና ወዳጅ ምዕራባውያን ዘንድ በስፋት ይደመጣል። የአሜሪካን ክስ ችላ ያሉት ሩሲያና ሰሜን ኮሪያ ባለፈው ዓመት ጀምሮ ወታደራዊ ግንኙነታቸውን ለማጠናከር እንደሚሰሩ ቃል መግባታቸውም ይታወሳል። የዩክሬን ጦርነት ከተጀመረ ወዲህ ሩሲያ ከአሜሪካ ቅራኔ ውስጥ ካላቸው እንደ ኢራንና ሰሜን ኮሪያ ካሉ ሀገራት ያላትን ግንኙነት እያጠናከረች መምጣቷ ለምዕራባውያን ራስ ምታት ሆኗል። ከዩክሬን ጋር እያደረገችው ባለው ጦርነት ከፍተኛ መጠን ያለውን መሳሪያዋን ጥቅም ላይ የዋለችው ሩሲያም ክምችቷን ለማሟላት የሰሜን ኮሪያን ድጋፍ ልትፈልግ ትችላለች ብለዋል ተንታኞች። የአሜሪካ የስለላ ተቋማት ባገኙት መረጃ መሰረት ሰሜን ኮሪያ ከመስከረም ወር መጀመሪያ ሳምንት አንስቶ እስከ ጥቅምት መጀመሪያ ድረስ በባህርና በባቡር ወደ ደቡብ ሩሲያ የጦር መሳሪያዎችን ልካለች ብለዋል። ሩሲያ ዩክሬን መውረሯን ተከትሎ አሜሪካ በቢሊዮን ዶላሮች የሚገመት ዘመናዊ የጦር መሳሪያዎችን ለዩክሬን እያስታጠቀች መሆኗም ይታወቃል። ምዕራባውያን ፊታቸውን ያዞሩባቸው ፑቲንና ኪም በተለይ ሩሲያ በ2022 በዩክሬን ጦርነት ከከፈተች በኋላ ወዳጅነታቸውን ማጠናከራቸውም ተገልጿል። የደቡብ ኮሪያው የስለላ ድርጅት ሰሜን ኮሪያ ለሩሲያ የጦር መሳሪያ ድጋፍ እያደረገች መሆኗንና ፒዮንግያንግ የተሳካ የስለላ ሳተላይት ስታስወነጭፍም ሞስኮ ድጋፍ አድርጋላታለች የሚል መረጃ ማጋራቱም ይታወሳል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በሰሜን ኮሪያ ጉብኝት እንደሚያደርጉ መግለጻቸው አሜሪካና ደቡብ ኮሪያን አሳስቧልም ተብሏል።
በምስራቅ አፍሪካ ያሉ የአመጋገብ ስርዓቶች ከደረጃ በታች መሆናቸውን አንድ ጥናት አመላክቷል።
የምስራቅ አፍሪካን አጠቃላይ የፕሮቲን ስነ ምህዳር ለማመቻቸት አነስተኛ እርሻና አዳዲስ የአመራረት ዘዴዎች እርስ በርሳቸው ሊደጋገፉ እንደሚገባም አመላክቷል። ኑሩ ሀሰን ያዘጋጀውን ኢየሩሳሌም አዳነ እንደሚከተለው ታቀርበዋለች።
አፍሪካ የምግብ ምርቶችን ለማምረት ምቹ ስነ ምህዳርና ሰፊ መሬት እንዳላት ይነገራል።
ምንም እንኳን አህጉሪቱ ሰፊ ሊለማ የሚችል መሬት ቢኖራትም አልምቶ መጠቀም ላይ ክፍተቶች እንዳሉ ጎልተው ይነገራሉ። በተለይም በምስራቅ አፍሪካ ችግሩ ይበልጥ እንደሚብስ መረጃዎች ይጠቁማሉ። የተጠናከረ ግብርናን ተግባራዊ በማድረግ የምስራቅ አፍሪካ ሀገራት ሕዝቦቻቸውን ከፍተኛ ጥራት ያለው የአመጋገብ ፍላጎት በአካባቢ ጥበቃ ዘላቂ በሆነ የፕሮቲን አመራረት ዘዴዎች ማሟላት ይችላሉ ሲል ዓለም አቀፉ የኢኮኖሚክ ፎረም አስታውቋል። ከየትኛውም የዓለም ክፍሎች የበለጠ በምስራቅ አፍሪካ ያሉ የምግብ ስርዓቶች ከልማት አንጻር ብዙ ወደ ኋላ የሚቀሩ ናቸው ሲል በድረገጹ ባወጣው መረጃ ገልጿል። የረጅም ጊዜ የምግብ ዋስትናንና የምግብ ደህንነትን ለማረጋገጥ የምስራቅ አፍሪካ ሀገራት ከሰሜን ዋልታ ቀድመው በቴክኖሎጂ ተጠቃሚ መሆንን በተመለከተ ለደቡብ ዋልታ ውጤታማ የሆነ ዘዴ መቀበል ይችላሉ ያለ ሲሆን፣ በእድገት ውስጥ ተጨማሪ ደረጃዎችን ማሻሻልና ወደ አዲስ ተለዋዋጭ የምግብ አመራረት ዘዴዎች መሻገር እንደሚችሉ አመላክቷል። የዓለም ኢኮኖሚክ ፎረም ባወጣው ሀተታ በአፍሪካ በተለይም በምስራቅ አፍሪካ ያለው የተመጣጠነ የምግብ ስርዓትን ማሻሻል አስመልክቶ ችግሮች ያላቸውን በማስቀመጥ አማራጭ ሀሳቦችን በማመላከት ለነገ ቢሰሩ ያላቸውን ሀሳቦች በማቅረብ ደምድሟል። አፍሪካ በአጠቃላይ የግብርና ምርቷን እያሳደገች ነው ያለው ፎረሙ፣ ይህንን ማድረግ የምትችለው ግብዓቷን በከፍተኛ ሁኔታ በመጨመር ብቻ መሆኑን ገልጾ የረጅም ጊዜ ኢኮኖሚያዊና የአመጋገብ ስኬትን የሚገታ የድርጊት አካሄድ መሆኑን ገልጿል። የተጠናከረ የግብርና መጠን ሲጨምር የብዝሃ ሕይወት መጥፋት፣ የአፈር መሸርሸር፣ የደን መጨፍጨፍ፣ የተፈጥሮ ሀብት መመናመን እንዲሁም የሚቴንና ሌሎች የሙቀት አማቂ ጋዞችን ልቀት ጨምሮ ከባድ አሉታዊ ተጽዕኖዎችን ያባብሳል ያለው መረጃው፣ ከዚህም በላይ እነዚህ ተጽዕኖዎች በምርት ላይ አሉታዊ ተጽዕኖ ይፈጥራሉ ብለዋል። እነዚህን አሉታዊ ተጽዕኖዎች በመጋፈጥ የምስራቅ አፍሪካ ሀገራት ኢንቨስት በማድረግና በአነስተኛ እርሻ ላይ ትኩረት በመስጠት ሴሉላር ግብርናንና አዳዲስ የሀገር ውስጥ ፕሮቲን ምርቶችን በማሟላት በአንድ ጊዜ መሻሻልን ማስመዝገብ ይቻላል ሲል ጠቁሟል። በአብዛኛዎቹ የምስራቅ አፍሪካ አነስተኛ እርሻዎች ልዩ ማህበራዊ፣ ኢኮኖሚያዊና ባህላዊ ጠቀሜታዎች አላቸው። አዳዲስ የፕሮቲን አመራረት አይነቶችን ከፍተኛ መጠን ያለው መጠን ይሰጣሉ የተባለ ሲሆን፣ ይህም የአነስተኛ እርሻዎች ትልቅ አስተዋጽኦ አላቸው ሲል ኢኮኖሚክ ፎረም አስፍሯል። ከተጠናከረ መደበኛ እርሻ በተቃራኒ እነዚህን አዳዲስ የፕሮቲን ምርቶች አዎንታዊ የአካባቢና የሕዝብ ጤና ተጽዕኖዎች አሏቸው ያለው ትንታኔው፣ የዓለም ሙቀት መጨመርን ለመቀነስና ለመቀልበስ ፈጣኑ መንገድ የሆነው የሚቴን ሙቀትን መቀነስ ይችላሉ ተብሏል። የሰው ልጅ ለመሬት፣ ለውሃና ለሌሎች ሀብቶች የተፈጥሮ ስነ ምህዳሮች የሚጥስ ፍላጎትን በመቀነስ ብዝሃ ሕይወትን መጠበቅ የተሻለ ሲሆን፣ የስራ ዕድል ፈጠራና የአካባቢ ኢኮኖሚ መደገፍ እንደሚችሉም ተጠቁሟል። አዳዲስ የፕሮቲን አመራረት ዘዴዎች እስካሁን ድረስ በአፍሪካ ወጪ ቆጣቢ አይደሉም ያለው መረጃው፣ በማንኛውም ሁኔታ ከመተግበሩ በፊት መሬት ላይ የሚሰራ ስራ መኖሩን በመግለጽ አቅማቸውን ለማሟላት አስፈላጊ የሆኑትን መሰረታዊ መሰረተ ልማት ምርምርና ልማትን ለመገንባት ጊዜ ይወስዳል ሲል አስምሮበታል። ከላይ ከተገለጸው በተጨማሪ ስትራቴጂና የሚጣጣሙ ኢኮኖሚያዊ ሞዴሎችን ማዘጋጀትና መተግበር አስፈላጊ ነው ያለው የዓለም ኢኮኖሚክ ፎረም፣ አዳዲስ የአመራረት ዘዴዎችን ከአካባቢው የምግብ ስርዓት ጋር ማዋሃድ በተወሰኑ ቦታዎች ላይ የገበሬዎችን ኑሮ ሊያሻሽል ከመቻልም በላይ ይህንኑ ማድረግ በሌላ ቦታ ተመሳሳይ ማህበራዊ፣ ኢኮኖሚያዊ ተጽዕኖ ይፈጥራል ብለዋል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ ዕለታዊ ዜናችን እንደቀጠለ ነው። አሁን ደግሞ የቢዝነስ መረጃዎችን እንመለከታለን። አሁንም አብራችሁን ቆዩ። በግንቦት ወር ከቡና የወጪ ንግድ ከ209 ሚሊዮን ዶላር በላይ ገቢ መገኘቱ ተገለጸ።
የቡናና ሻይ ባለስልጣን የሕዝብ ግንኙነትና የኮሚኒኬሽን ስራ አስፈጻሚ አቶ ሳህለ ማርያም ገብረመድህን በተያዘው በጀት ዓመት በግንቦት ወር ብቻ 43,481 ቶን ቡና በመላክ 209.54 ሚሊዮን ዶላር መገኘቱንና በበጀት ዓመቱ 11 ወራት ውስጥም በአጠቃላይ 252,466.98 ቶን የቡና ምርት በመላክ 1 ቢሊዮን 208 ሚሊዮን 73 ሺህ ዶላር ማግኘት መቻሉን አስታውቀዋል።
ስራ አስፈጻሚው ይህ ውጤት ካለፉት 3 ተከታታይ ዓመታት ተመሳሳይ ወቅት ወደ ውጭ ከተላከው ምርት እጅግ ከፍተኛ ውጤት የታየበት መሆኑንና ለውጤቱ መገኘት መንግስት ለዘርፉ የሰጠው ከፍተኛ ትኩረት የጎላ ድርሻ ያለው መሆኑን ጠቅሰው ቡናን ከሚያለማው አርሶ አደር ጀምሮ ቡና አቅራቢና ላኪዎች እንዲሁም በአጠቃላይ በዘርፉ የተሰማሩ አካላት ከፍተኛ ተሳትፎ አድርገዋል ሲሉ ገልጸዋል።
ባለስልጣኑ ምርትና ምርታማነትን ለመጨመር እንዲሁም በግብይት ዘርፍ የሚስተዋሉ ችግሮችን ለመፍታት ዘርፈ ብዙ ተግባራትን እያከናወነ እንደሚገኝ ጠቅሰው በዚህም በተለይም ከግብይት ጋር በተያያዘ በዘርፉ ይስተዋሉ የነበሩ ውስብስብ አሰራሮችን በማስወገድ የተሻለ የግብይት ስርዓት በመዘርጋት ተጨባጭ ለውጦች ተመዝግበዋል ሲሉ ጠቅሰዋል።
የገበያ አማራጮችን ማስፋት በመቻሉም በግብይት ስርዓት ውስጥ የተፈጠሩ ችግሮችን ለመፍታት የሚያስችሉ ስራዎች መሰራታቸውን አብራርተው ይህ አበረታች ውጤት ለማስቀጠልም የዋና ዋና ላኪዎች አፈጻጸም የመገምገምና የማበረታታት፣ አዳዲስ ኮንትራቶች እንዲገዙ የማድረግ እንዲሁም ሌሎች ድጋፍና ክትትል እየተደረገ ይገኛል ብለዋል።
በተጨማሪ የውጭ ንግድ ግኝቱን የበለጠ ለማሳደግ ክልሎችን ጨምሮ ከባለድርሻ አካላት ጋር የተጀመሩ ስራዎች ተጠናክረው የሚቀጥሉ ይሆናል ብለዋል። ዘገባው የኢትዮጵያ ፕሬስ ድርጅት ነው።
የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ አገልግሎት መስጠት ጀመረ።
የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ አገልግሎት መጀመር የአካባቢውን ግብርናና ኢንቨስትመንት እድገት ከማሳለጥ ባለፈ የቱሪዝም እንቅስቃሴውን እንደሚያሳድግ ተገልጿል።
የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ የበረራ ማስጀመሪያ ስነ ስርዓት የፌዴራል፣ የኦሮሚያ ክልልና የኢትዮጵያ አየር መንገድ ከፍተኛ የስራ ኃላፊዎች በተገኙበት ተካሂዷል።
በአውሮፕላን ማረፊያው የበረራ ማስጀመሪያ መርሃ ግብር ላይ የተገኙት ባለስልጣናት የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ የበረራ አገልግሎት መጀመሩ ለአካባቢው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጠቀሜታ የጎላ እንደሆነና በተለይም የአካባቢውን ኢንቨስትመንትና ኢንዱስትሪ እድገት ከማሳለጥ ባለፈ የቱሪዝም እንቅስቃሴውን ያሳድጋል ሲሉ ተናግረዋል።
አክለውም አውሮፕላን ማረፊያው መታሰቢያነቱ ለሀገራቸው መቆምን ባስተማሩን በቄስ ጉዲና ቱምሳ መሰየሙ የአሁኑ ትውልድም ለሀገር በመትጋት የተሻለች ሀገር ለቀጣዩ ትውልድ ለማስረከብ ይበልጥ የሚያነሳሳ መሆኑን ተናግረዋል።
የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ አቶ መስፍን ጣሰው በምስራቅ ወለጋ ዞን የተገነባውን የነቀምቴ ጉዲና ቱምሳ አውሮፕላን ማረፊያ የአካባቢውን ነዋሪ የዓመታት ጥያቄ የመለሰ ነው ብለዋል።
የአውሮፕላን ማረፊያው ግንባታ በሀገር መከላከያ ኮንስትራክሽን ኢንተርፕራይዝ መካሄዱን የገለጹት አቶ መስፍን የኢትዮጵያ አየር መንገድ ማህበራዊ ትስስርን በመፍጠር ረገድ ከፍ ያለ ሚናውን እየተወጣ ይገኛል ብለዋል።
አየር መንገዱ ከ20 በላይ የሀገር ውስጥ በረራዎች እንዳሉት የገለጹት አቶ መስፍን በውጭ ሀገር በረራም የአፍሪካ ኩራት ሆኖ ተደራሽነቱን እያሰፋ ይገኛል ብለዋል። ዘገባው የኢትዮጵያ ዜና አገልግሎት ነው። የኢትዮጵያ ምርት ገበያ ከ23 ቢሊዮን ብር በላይ ዋጋ ያላቸው ምርቶችን ማገበያየቱን ገልጿል።
የኢትዮጵያ ምርት ገበያ ምክትል ዋና ስራ አስፈጻሚ በኃይሉ ንጉሴ ተቋሙ በሀገሪቱ ባሉት 25 ቅርንጫፎች ከ200 ሺህ ሜትሪክ ቶን በላይ ምርት መቀበሉን ተናግረዋል።
በዚህም 23.6 ቢሊዮን ብር ዋጋ ያላቸው ምርቶችን መገበያየቱን ገልጸዋል። ከባለፈው ዓመት ጋር ሲነጻጸር ቡና 18% እንዲሁም የቅባት እህሎች 45% ብልጫ እንዳላቸው ገልጸው ሌሎች ምርቶችም በተመሳሳይ እድገት ማሳየታቸውን ጠቁመዋል።
በአጠቃላይ አፈጻጸሙ ካለፈው ዓመት ጋር ሲነጻጸር የ30% እድገት አለው ማለታቸውን የዘገበው ኢዜአ ነው። ምርት ገበያው አዳዲስ ምርቶችን ወደ ግብይት ስርዓቱ ለማስገባት እየሰራ መሆኑን ጠቅሰው ለውጭ ገበያ የሚውሉ ባቄላ፣ ኑግና ሽምብራ በቅርቡ ወደ ግብይት ስርዓቱ ያስገባቸው አዳዲስ ምርቶች መሆናቸውን ገልጸዋል።
እነዚህ ምርቶች ከሰኔ 9 ቀን 2016 ዓ.ም ጀምሮ በምርት ገበያው እንዲሁም በውልና ኢንቨስትመንት እርሻ በኩል ለማከናወን አስፈላጊውን ዝግጅት ማጠናቀቁን ተናግረዋል።
የቢራ ገብስ፣ ዳጉሳ፣ ተልባ፣ ቆዳና ሌጦ እንዲሁም የጥጥ ምርቶች ላይ ጥናት ሲያደርግ መቆየቱን ጠቅሰው የቢራ ገብስን መቀበል የሚያስችል ጥናት ተጠናቆ የግብይት ውል መጽደቁን ተናግረዋል።
በመጋዘን ደረሰኝ ብድር አገልግሎት 30 ሚሊዮን ብር ግምት ያላቸው ምርቶችን በመጋዘን በማከማቸት ከባንኮች ጋር ብድር የማመቻቸት ስራ እየተከናወነ ሲሆን ወደ 4 ሚሊዮን ብር ብድር መለቀቁም ጠቁመዋል።
የመጋዘን አገልግሎትን ለማስፋት የላቦራቶሪ አቅምን በማደራጀት ከአንድ ምርት በላይ እንዲቀበሉ ማድረግ መቻሉን አንስተዋል። ምርት ገበያው በሰው ኃይል አቅም ግንባታና በምርምር ዘርፍ የተለያዩ ተግባራትን እያከናወነ መሆኑን ገልጸው ለአፍሪካም የልህቀት ማዕከል ለመሆን እየሰራ ነው ብለዋል። የአውሮፓ ህብረት የሳይበር ደህንነት መለያ Big Tech ን በፍትሐዊነት እንዲያሰራጭ ተጠየቀ።
የአውሮፓ ህብረት ኮሚሽን፣ የአውሮፓ ህብረት የሳይበር ደህንነት ኤጀንሲና የአውሮፓ ህብረት ሀገራት እንደ አውሮፓውያን አቆጣጠር በ2020 ረቂቅ ካወጣ በኋላ ብዙ ለውጦችን ስላስከተለው እቅድ ለመወያየት ማክሰኞ ዕለት ይገናኛሉ ተብሎ ይጠበቃል።
የሳይበር ደህንነት ማረጋገጫ እቅድ መንግስታትና ኩባንያዎች ለክላውድ አገልግሎት ስራቸው አስተማማኝና የታመነ አቅራቢ እንዲመርጡ ለመርዳት ያለመ ነው። የዓለም የክላውድ አገልግሎቶችን ኢንዱስትሪ በቢሊዮኖች የሚቆጠር ዩሮ ዓመታዊ ገቢ ያስገኛል ተብሎም ይጠበቃል።
የአውሮፓ ክላውድ አቅራቢዎች ለአውሮፓ ህብረት በጋራ ባስገቡት ደብዳቤ በአውሮፓ ውስጥ የክላውድ አገልግሎቶችን በነፃ መንቀሳቀስን የሚደግፍ ሁሉን አቀፍና አድሏዊ ያልሆነ የክላውድ አገልግሎቶችን እንድናቀርብ ህብረቱ በፍትሐዊነት ሊያገለግል ይገባል ሲሉ ጠይቀዋል።
የአውሮፓ ህብረት የሳይበር ደህንነት ግዙፍ የአሜሪካ የቴክኖሎጂ ኩባንያዎች በህብረቱ ሀገራት ውስጥ የደንበኞችን መረጃ ለማከማቸትና ስራ ለማስኬድ የጋራ venture እንዲያቋቁሙ ወይንም በአውሮፓ ህብረት ላይ ከተመሰረተ ኩባንያ ጋር እንዲተባበሩም ያስገድድ ነበር። ተመልካቾቻችን፣ አሁን ደግሞ በቢዝነስ በዝርዝር ወደምንመለከታቸው መረጃዎቻችን እናልፋለን። የዩናይትድ ስቴትስ የፍትህ ዲፓርትመንትና የፌዴራል የንግድ ኮሚሽን በማይክሮሶፍት፣ ኒቪዲያና ኦፕን ኤአይ ላይ ፍትሐዊ ያልሆነ የገበያ ውድድር በማየቱ ምርመራ ሊያደርግ እንደሆነ አስታውቋል።
የአሜሪካ ተቆጣጣሪዎችና ከመንግስት ውጭ ያሉ ታዛቢዎች እነዚህ ኩባንያዎች በኢንዱስትሪው ላይ ያላቸውን የበላይነት ደረጃ ለማስጠበቅ የሚጠቀሙበት system እንዳለም ጥርጣሬያቸውን ገልጸዋል። ኢዳና ሰለሞን ዝርዝሩን አዘጋጅተዋለች። አጥናፉ አበራ እንደሚከተለው ያቀርበዋል።
የአሜሪካ የፍትህ ዲፓርትመንትና የፌዴራል ንግድ ኮሚሽን ስማቸው ገናና በሆነው የቴክኖሎጂ ኩባንያዎች ማለትም ማይክሮሶፍት፣ ኒቪዲያ እና ኦፕን ኤአይ ገበያን ከመጠቅለልና ሌሎች ኩባንያዎችን ከውድድር ከማውጣት ጋር ተያይዞ ምርመራ እንደሚያደርግ አስታውቋል። የተጠቀሱት ኩባንያዎች በዓለማችን ላይ artificial intelligence ን በማበልጸግና በማሳደግ ረገድ ከፍተኛ ተጽዕኖ እንዳላቸው ይታወቃል። ኦፕን ኤአይ ከቻት ጂፒቲ በስተጀርባ ያለ ለትርፍ ያልተቋቋመ በ blockbuster artificial intelligence አጠቃቀምን የሚያጎለበት chatbot ነው። እንዲሁም ከዓለማችን ትልቅ ተቋማት ተጠቃሽ የሆነው ማይክሮሶፍት ከ13 ቢሊዮን ዶላር በላይ ኦፕን ኤአይ ላይ invest አድርጎ 49% ድርሻ እንዳለው መረጃዎች ያመላክታሉ። ቺፕ አበልጻጊው ኒቪዲያ ኩባንያ በ artificial intelligence ውስጥ የሚያስፈልገው ቁልፍ የሃርድዌር ማቀነባበሪያ ክፍሎች በማምረት በዓለም አቀፍ ደረጃ የአንበሳውን ድርሻ የሚወስድ ሲሆን በተጨማሪም ኩባንያው በቅርቡ የ3 ትሪሊየን ዶላር ዋጋ በማስመዝገብ አፕል ኩባንያ በመብለጥ የዓለማችን ሁለተኛው ትልቁ ኩባንያ መሆን ችሏል። አሁን አሁን እያደገ የመጣውን የ AI ኢንዱስትሪ እነዚህ ኩባንያዎች ተፎካካሪዎቻቸውን ለመብለጥ ያልተገባ መንገድ ተከትለው እንደሆነ ወይም ከደሙ ንጹህ ስለመሆናቸው ምርመራ ሊደረግባቸው ስለመሆኑ የአሜሪካ ባለስልጣናት አስታውቀዋል። እድገታቸው ከቀን ወደ ቀን እየጨመረ የመጣ የማይክሮሶፍት፣ ኦፕንኤአይ ወይም ኒቪዲያ ኩባንያዎች ላይ የፌዴራል መርማሪዎች በኩባንያዎቹ ላይ ማተኮሩ ወይም የምርመራ መዝገብ መክፈቱ የሚያስደንቅ ነገር አይደለም ተብሏል። በምርመራ ስምምነት መሰረት የአሜሪካ የፌዴራል ንግድ ኮሚሽን ማይክሮሶፍትና ኦፕንኤአይን እንዲሁም የፍትህ ዲፓርትመንት ደግሞ ኒቪዲያን እንዲመረምሩ ሲታወቅ የሀገሪቱ የፌዴራል ንግድ ኮሚሽንና የፍትህ ዲፓርትመንት ያልተገባ የንግድ ውድድር ህጎችን የመቆጣጠር ኃላፊነት አለባቸው ተብሏል። የአሜሪካ ተቆጣጣሪዎች እንዲሁም ከመንግስት ውጭ ያሉ ታዛቢዎች አንዳንድ ኩባንያዎች በኢንዱስትሪው ላይ ያላቸውን የበላይነት ለማስቀጠል እየተጠቀሙበት ያለ system እንዳለ ያምናሉ። ይህ ደግሞ በኢንዱስትሪ ውስጥ ለሚገኙ ትናንሽ ተፎካካሪዎችና ጀማሪዎች ኢፍትሐዊ በሆነ የንግድ ስራ ትርፋቸውን እንዳያጡ ያሳስባቸዋል። የአሜሪካ መንግስት በቴክኖሎጂና artificial intelligence ኩባንያዎች ላይ እንዲህ አይነት ምርመራ ሲያደርግ የመጀመሪያው አለመሆኑና በማህበራዊ ሚዲያ ላይ ሜታ ያለውን የበላይነት ከፌስቡክ፣ ኢንስታግራምና ዋትሳፕ ባለቤትነት አንጻር መርምሮ ነበር ተብሏል። በተጨማሪም እንደ አውሮፓውያን አቆጣጠር በ2019 አማዞን፣ አፕል እና ጎግል እናት ኩባንያ አልፋቤት ላይ በተካሄደው ምርመራ ላይ የፌዴራል ንግድ ኮሚሽንና የፍትህ ዲፓርትመንት አብረው ሰርተዋል። በዚህም እያንዳንዱ የቴክኖሎጂ ኩባንያ ብዙ ድርጅቶችን በአንድ መጠቅለል ላይ የተመለከቱ ህጎችን ጥሰዋል በሚል ክስ ቀርቦባቸው ነበረ። በማይክሮሶፍት፣ ኒቪዲያና ኦፕን ኤአይ ላይ የሚደረገው ምርመራም ተመሳሳይ አካሄድ ሊከተል እንደሚችል ባለሙያዎች ይናገራሉ።
ምግብ አምራች ኩባንያዎች ሆን ብለው ምርቶቻቸውን ሱስ የሚያስይዙ ጣፋጭ ኬሚካሎች መጠቀማቸው ተጠቃሚውን ስር ለሰደደ በሽታ እየዳረጉ መሆኑ ተገልጿል።
የታሸጉና የተቀነባበሩ የምግብ ግብዓቶችን ማዘውተር ለጤና ጠንቅ መሆኑን የሕክምና ባለሙያዎች ይናገራሉ። ኑሩ ሀሰን ተጨማሪ አለው።
ያሳተመው ጥናት ከመጠን በላይ የሆነ ሶዲየም መብላት ሰዎች ጨው እንዲፈልጉ ያደርጋቸዋል በማለት ለዓመታት የጨው ፍላጎት በሰዎች ላይ ያለውን ተጽዕኖ አጥንቷል። ጥናቱም እንደሚያመለክተው opioid የሚከለክሉ መድኃኒቶች የጨው ፍላጎታችንን ሊገታ ይችላል። የተቀነባበሩ የምግብ አምራቾች በምርታቸው ውስጥ ያለውን ጨው የመቀነስ አስፈላጊነት ቢረዱም፣ የተቀነባበረ ምግብ ለብዙ ጊዜ እንዲቆይ አንዱ አስፈላጊ ንጥረ ነገር ጨው በመሆኑ ከከፍተኛ የጨው መጠን ጋር ተያይዞ የሚሞቱትን ሰዎች ሞት ለመቀነስ ፈታኝ ይሆናል ተብሏል። ጨው ልክ እንደ ስኳር በጣም ሱስ የሚያስይዝ ነው ያለው ዘገባው፣ ለዚህም አምራቾች ይህንን ይገነዘባሉ ይላል። ስለሆነም ደንበኞች መግዛታቸውን እንዲቀጥሉ ስለሚፈልጉ በምግብ ላይ ጨው መጨመርን በከፍተኛ ሁኔታ ይጠቀሙታል ተብሏል። ከመጠን በላይ ጨው መጠቀም ለጤና አይመከርም ያለው ዘገባው፣ ብዙ ጨው በበሉ ቁጥር የደም ግፊትን ከፍ ያደርጋል። በተጨማሪም የልብ፣ የኩላሊት፣ የአንጎልና የደም ወሳጅ ቧንቧዎች ላይ ጫና በመፍጠር ለስትሮክ፣ ለልብ ድካም ወይም የኩላሊት በሽታ ሊያመራ እንደሚችል አስምሮበታል። እንደ አውሮፓውያን አቆጣጠር ከ2017 እስከ መጋቢት 2020 ባለው መረጃ መሰረት የበሽታ መቆጣጠሪያና መከላከያ ማዕከል 42% የሚጠጉ አሜሪካውያን ከመጠን ያለፈው ውፍረት፣ ከልብ ህመም፣ ከስትሮክ፣ ከስኳር በሽታ፣ ከተወሰነ የካንሰር አይነቶችና ያለ ጊዜው ሞት ጋር ተያይዞ የተቀነባበሩ ምግቦች ከፍተኛውን ድርሻ እንደሚወስዱ ዘገባው አትቷል። በሌላ በኩል ከመጠን በላይ የስኳርና የጨው አወሳሰድ በልጆች ላይ የጤና ችግር እየፈጠረ መሆኑን ያነሳው ዘገባው ከመጠን በላይ ውፍረትና በልጅነት ጊዜ በደም ግፊት ላይ ተጽዕኖ ያሳድራል ብሏል። ዩናይትድ ስቴትስ የግብርና ዲፓርትመንት በኤፕሪል 2024 ልጆች የትምህርት ቤት ምሳዎችን ለመቆጣጠር በመወሰን በ2025 እና በ2027 መገባደጃ መካከል ለመጀመሪያ ጊዜ በእነዚህ ምግቦች ውስጥ የተጨመረውን ስኳር የሚገድቡ ሕጎች ተግባራዊ ለማድረግ በሂደት ላይ እንደሚገኝ አስታውቋል። መንግስት በሰዎች መካከል ጤናማ የአመጋገብ ልምዶችን የሚያበረታቱ ፖሊሲዎችን መተግበር አለበት ያለው የካውንተር ፐንች ዘገባ አሜሪካውያን ከ60% እስከ 90
ጀርመን ከፍተኛ የኃይል ወጪዎችና በወለድ ተመኖች በተከሰተ የኢኮኖሚ ውድቀት ምክንያት በሮቦቲክ ኢንዱስትሪ ዘርፍ ውስጥ የነበራትን ደረጃ ማስቀጠል አዳጋች እየሆነባት እንደመጣ ተገልጿል።
በዘርፉ ላይም የቻይና ፈጣን እድገት የሮቦቲክ ኢንዱስትሪው ላይ የሚያደርጉትን ፉክክር እንደገታባቸው አምራቾች አስታውቀዋል። ኢዳና ሰለሞን ተጨማሪ አላት።
የሮቦቲክስ ቴክኖሎጂ አሁን ላይ በተለይ ባደጉ ሀገራት ከፍተኛ መዋዕለ ንዋይ የሚወጣበት ዘርፍ ሆኗል። የመጀመሪያ ሮቦት የተሰራው በ1950ዎቹ መጀመሪያ ላይ በጆርጅ ሲ ጆቫል ሲሆን አውቶማት የሚባል የዘፈቀደ እንቅስቃሴ ቅደም ተከተልን መሰረት አድርጎ በኤሌክትሮኒካዊ ቁጥጥር የሚደረግለት ሮቦት መስራት ችሎ ነበር። ከዚያም ወዲህ የተለያዩ ተመራማሪዎች በቴክኖሎጂው የተደገፉ ምርቶች በተስፋፋ ሁኔታ እያመረቱ ለዓለም አቀፍ ገበያ ማቅረብ ጀመሩ። ጀርመንም ለረጅም ዓመታት በሮቦቲክ ኢንጂነሪንግ ዘርፎች ላይ በኢንፎርሜሽን ቴክኖሎጂ፣ ባዮቴክኖሎጂ፣ data science ና ትንታኔ በማምረትና በማቅረብ እውቅና ያላት ሀገር ናት። በአሁኑ ሰዓትም በሀገሪቷ ላይ በአጠቃላይ 230 ሺህ የሚጠጉ የኢንዱስትሪ ሮቦቶች ጥቅም ላይ ይውላሉ። በጀርመን በሮቦቲክስ ኢንዱስትሪ ገበያ ውስጥም ያለው ገቢ በ2024 821 ሚሊዮን ዶላር ይደርሳል ተብሎ ይጠበቃል። ሆኖም ጀርመን በዘርፉ ላይ ከፍተኛ ተፎካካሪ ለመሆን እየጣረች ባለችበት ጊዜ ከገበያ ሊያስወጣት የሚችል ስጋት እንደተደቀነባት አስታውቃለች። ከቻይና እያደገ ያለው የሮቦቲክ ኢንዱስትሪ ፉክክር ለጀርመን አምራቾች ከገበያ ፉክክርና ምርት አቅርቦት አንጻር ራስ ምታት እየሆነ እንደሚገኝ አስታውቀዋል። የጀርመን ኤነርጂ ፌዴሬሽን ማህበር ተወካይ እንደገለጹትም ደካማ በሆነው የሀገር ውስጥ ኢኮኖሚ ምክንያት ትዕዛዝ እየወደቀበት ባለበት ሰዓት በኢንዱስትሪ ላይ ከፍተኛ ተፎካካሪ መኖሩ ትግሉን ያከብደዋል ሲሉ ለሮይተርስ ተናግረዋል። የቪዲኤምኤ ሮቦቲክስ እና automation department ኃላፊ የሆኑት ፍራንክ ኮንራድ በሰጡት ቃለ መጠይቅ ውድድሩ በጣም ከባድ እንደሆነ ገልጸዋል። የቻይና አቅራቢዎች በጠንካራ ሁኔታ እያደጉ መሆናቸው እና አሁን ወደ አውሮፓ እየገፉ መምጣታቸው ደግሞ ለጀርመን ይበልጥ ነገሮችን ከባድ ሊያደርግ እንደሚችል ገልጸዋል። በአንድ ወቅት ለብዙ ቴክኖሎጂዎች ፈርቀዳጅ የሆነችው በምህንድስና ኃይሏ የምትታወቀው ጀርመን በአሁኑ ጊዜ በከፍተኛ የኃይል ወጪዎች እና በወለድ ተመኖች እየተከሰተ ያለው የኢኮኖሚ ውድቀት ምክንያት በዘርፉ የነበራትን ደረጃ ማስቀጠል አዳጋች እንደሆነባት መረጃዎች ያመላክታሉ። ለጀርመን የሮቦቲክ ኢንዱስትሪ እድገት ዋና መሪ የውጭ ትዕዛዞችም ናቸው። በዚህ ዓመት 4 ወራት ውስጥ የሀገር ውስጥ ትዕዛዞች 15% የቀነሱ ሲሆን ከውጭ የሚመጡ ደግሞ 21% ጨምረዋል። በቻይና ቁጥጥር ስር ያሉት የሮቦት አምራች ኩዋ እና ሲመንስ ኩባንያ ሲሆኑ በአቅርቦታቸው ላይ በ2024 መገባደጃ ላይ የ2% እድገት በማሳየት ወደ 16.5 ቢሊዮን ዩሮ የሽያጭ እድገት እንደሚጠብቁ ገልጿል ሲል ሮይተርስ ዘግቦታል።
የውጭ ምንዛሪ ለሀገር እድገት ወሳኝ ነው። Invest in Poverty Initiative የተሰኘው የውጭ ምንዛሪን በስፋት ወደ ሀገር ውስጥ የማስገባት ዓለም አቀፍ ንቅናቄ ተጠናክሮ ቀጠለ። ዓለም አቀፍ ንቅናቄው 100 ቢሊዮን ዶላር ወይም 1 ትሪሊየን ብር በመዋጮ ለማሰባሰብ የታለመ ነው።
ከቢሊየን ወደ ትሪሊየን የሚደረግ ጉዞ በ Invest in Poverty Initiative Campaign 100 Plus። ከ100 ብር ጀምሮ በመዋጮ አስተዋጽኦ ሲያደርጉ እርስዎና ድርጅቶ ተጠቃሚ ከመሆናችሁ ባሻገር ለወገን በመድረስ የህሊና እርካታ የሚገኝበት Invest in Poverty Initiative Campaign 100 Plus በ Purpose Black Global እና Purpose Black ኢትዮጵያ ተነሳሽነት Purpose Black Care Foundation እውን ሆኗል። Campaign 100 Plus ን ለመቀላቀል መተግበሪያውን ከ App Store ወይም ከ Google Play በማውረድ የትሪሊየን ጉዞውን ይቀላቀሉ። Purpose Black የአብሮነት ማሳያ።
ተመልካቾቻችን፣ በርካታ ጉዳዮችን ወደ እናንተ ያደረስንበት የዕለቱ የኬቲቪ ዜናችን ይህን ይመስል ነበር።
አብራችሁን ስለቆያችሁ እያመሰገንን ዜናውን በማድረስ አብረናችሁ ቆይታ ያደረግነው ንጉሱ በቃሉና ወይንሸት ዘውዴ በጋራ በመሆን ነው። ጤና ይስጥልን።